የምስራች! በህዳሴው ሲያብዱ ኮይሻ ተደገመላቸው። የግብፁን አስዋን የሚበልጠው ኮይሻ አዲሱ ግድብም። በኢትዮጵያ ያለፈውን ሳምንት እንደተለመደው የሞት ዜና ሳይሆን ተስፋ የሚሰጡ የምስራቾችን ስንሰማ ሰንብተናል። በተለይም የህዳሴው ግድብ ሶስተኛ ዙር ሙሌት መጠናቀቅና ሁለተኛው ተርባይን ብርሃን ማመንጨት መጀመሩ ኢትዮጵያውያንን ደስ አሰኝተዋል። ይህ ደስታ ሳያልቅ ሌላ ደስታ ልንጨምርላችሁ ወደድን። ከህዳሴው ግድብ ቀጥሎ ሁለተኛ የሆነውና ምድረገነት የተባለው ግዙፉ የኮይሻ ፕሮጀክት ልክ እንደ ህዳሴው ግድብ ሁሉ እየተገባደደ ይገኛል። የኢትዮጵያ ጠላቶች በህዳሴው ግድብ ተነጫንጨው ሳይጨርሱ ኮይሻ ተደገመላቸው። የህዳሴው ግድብ የደበቀው እጅግ ድንቅና ግዙፍ ፕሮጀክት ኮይሻ ለኢትዮጵያ ሌላው ብርሃን ሆኖ መጥቷል። እየተገባደደ የሚገኘው ኮይሻ ግድብ ለኢትዮጵያ ሌላ የምስራች ሆኗል። ኢትዮጵያን ከህዳሴው ግድብ ቀጥሎ ብርሃን ያደርጋታል ተብሎ ስለታሰበው በህዳሴው ግድብ ውዝግብ ምክንያት ብዙ ስላልተባለለት ኮይሻ አስደናቂ መረጃ ይዘንላችሁ ቀርበናል። 75% የሚሆነው የአፍሪካ ተራሮች መገኛቸው ኢትዮጵያ ውስጥ ነው። ይህ ተራራ ለረጅም ጊዜ የጦርነት ምሽግ ከመሆን በዘለለ ጥቅም ሳይሰጥ ኖሯል። የኢትዮጵያ ተራሮች ከምሽግነት ባለፈ የውሃ ማማዎች ናቸው። በዚህም ኢትዮጵያ የአፍሪካ የውሃ ማማ ትባላለችም። ከ12 በላይ ታላላቅ ወንዞች ባለቤት ስትሆን ከቅርብ ጊዜ ወዲህ እኒህን ውድ ወንዞቿን ለመጠቀም በከፍተኛ ሁኔታ እየተንቀሳቀሰች ትገኛለችም። በዚህም እስካሁን ከ30 በላይ ታላላቅ ግድቦችን ሰርታለችም፣ በመስራትም ላይ ትገኛለችም። ኮይሻ ግድብ እጅግ ብዙ ያልተወራለት በዝምታ ውስጥ እየተጋመሰ የሚገኝ የኢትዮጵያን ትልቅ ሕልም ያነገበ ፕሮጀክት ነው። ይህ ግድብ በ2.5 ቢሊዮን ዩሮ እየተገነባ የሚገኝ ሲሆን ግንባታውን እያደረገ የሚገኘው ደግሞ የህዳሴውን ግድብ የሚገነባው የጣሊያኑ ሳሊኒ ኩባንያ ነው። ፕሮጀክቱ በህዳሴው ግድብ ምክንያት ብዙ ያልተወራለት ነገር ግን በሚያስገርም ፍጥነትና ጥራት እየተገነባ የሚገኝ ሲሆን ከህዳሴው ግድብ በመቀጠል ከፍተኛ በጀት እየተመደበለት የኢትዮጵያን ብርሃን ከህዳሴው እኩል የሚፈነጥቅ ታላቅ ፕሮጀክት ነው። አጠቃላይ የግድቡን መረጃ ጠቅለል አድርገን ስንመለከተው የግድቡ አይነት የአርማታ ሙሌት ሲሆን የውሃው ጥልቀት 170 ሜትር ነው። የሐይቁ አጠቃላይ ስፋት ደግሞ 100 ካሬ ኪሎ ሜትር ይሆናል። ከህዳሴው ግድብ ቀጥሎ ትልቁ የኤሌክትሪክ ማመንጫ ግድብ የኮይሻ ኮንታ ወይንም ኦሞ ወንዝ ላይ የተገነባ ሲሆን ግንባታው ወደ አጋማሹ ተጠግቷል። 2.5 ቢሊዮን ዩሮ የሚያስወጣ ሲሆን ከፍታው 180 ሜትር ነው። ከህዳሴው ግድብ በከፍታ 35 ሜትር ይበልጣል። ቁመቱ ደግሞ 1 ኪሎ ሜትር ይጠጋል። ግድቡ ወደ ኋላ የሚዘረጋው ሐይቅ 130 ኪሎ ሜትር ተንፈላሶ ከጊቤ 3 ግድብ ጋር የሚገጥም ይሆናል። በሳሊኒ ኮንስትራክሽን ካምፓኒ እየተገነባ የሚገኘው ኮይሻ በቀጣይ 2 ዓመት ከህዳሴው ግድብ ጋር አብሮ ሲጠናቀቅ 2170 ሜጋዋት የኤሌክትሪክ ኃይል በማመንጨት የግብፁን አስዋን ግድብ በመብለጥ ከህዳሴው ግድብ በመቀጠል ትልቁ ኃይል አመንጪ ግድብ ይሆናል። ይህ ከኮንታ እስከ ጊቤ ቁጥር 1፣ ጊቤ ቁጥር 2 እና ጊቤ ቁጥር 3 ግድቦችን የሚያስተሳስረው በኦሞ ወንዝ ላይ የሚገነባው ግድብ ጠቅላይ ሚኒስትር አብይ አህመድ ካስጀመሩት የገበታ ለሀገር የኮይሻ ፕሮጀክት ጋር ተሳስሮ ምድሩን ከነድንቅ ተፈጥሮ ታምራዊ የኃይልና የቱሪስት መስህብ ያደርገዋል ተብሎ ይጠበቃል። የግድቡ ርዝመት ወደ ጎን ወደ 1 ኪሎ ሜትር የሚጠጋ እንደሆነ መረጃዎች ያሳያሉ። ይህ በመገባደድ ላይ የሚገኘው ሁለተኛው ታላቅ የኃይል ማመንጫ ግድብ 6 ቢሊዮን ኪዩቢክ ሜትር ውሃ ማጠራቀም ይችላል። 44325 ካሬ ኪሎ ሜትር ተፋሰስ የሚያጠቃልለው ይህ ግድብ እየተገነባ የሚገኘው በደቡብ ክልል ዳውሮ ዞን ነው። ግድቡ የሚያመነጨው ኃይል አሁን ኢትዮጵያ እያመረተች ያለውን 50% ይሆናል። አሁን ኢትዮጵያ የምታመርተው የኤሌክትሪክ ኃይል 4.3 ጊጋዋት እንደሆነ ይታወቃል። ይህ ግድብ ደግሞ 2.1 ጊጋዋት የሚያመነጭ ሲሆን በዓመት 6500 ሜጋዋት ያመነጫል። ግድቡ የህዳሴው ግድብ የሚያመነጨውን ኃይል ግማሽ ያህል የማመንጨት አቅም እንዳለው ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያረጋግጣል። ጣና በለስ፣ ተከዜ፣ ግልገል በለስና ሌሎችም ተዳምረው የሚያመነጩትን ኃይል ብቻውን መስጠት የሚችለው ይህ ግድብ 100 ካሬ ኪሎ ሜትር የሚሰፋ ሐይቅ ይፈጥራል። ኮይሻ ኤሌክትሪክ ኃይል ለማመንጨት የሚል ስያሜ የተሰጠው ይህ ግድብ ኃይል የሚያመርቱ ስምንት ተርባይኖች የሚገጠሙለት ይሆናል። ሶስት የውሃ ማስገቢያ ቱቦዎች የሚኖሩት ሲሆን 20 ሜትር ስፋትና 17 ሜትር ቁመት ያለው ባለ ስድስት የውሃ መተንፈሻ ቱቦዎች አሉትም። የግድቡን ግንባታ የሚያከናውነው የጣሊያኑ ሳሊኒ ኩባንያ ነው። የፕሮጀክቱ አማካሪ ደግሞ የቤልጅየሙ ትራክቴብል ኢንጂነሪንግ ነው። ፕሮጀክቱ በደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት በኮንታ ልዩ ወረዳ፣ በዳውሮና በጎፋ ዞን መለኮዛ ወረዳ መካከል ይገኛል። ከአዲስ አበባ በጅማ መስመር 540 ኪሎ ሜትር እንዲሁም በወላይታ ሶዶ መስመር 560 ኪሎ ሜትር ይርቃል። ግድቡ ከጊቤ 3 የኃይል ማመንጫ ጣቢያ በ129 ኪሎ ሜትር ያህል ርቆ ይገኛል። የግድቡን ግንባታ ለማስጀመር የኮንትራት ስምምነት የተካሄደው መጋቢት 19 ቀን 2008 ዓ.ም እንደ እንደ አውሮፓውያን አቆጣጠር መጋቢት 29 ቀን 2008 ዓ.ም ነው። ባለፈው ዓመት በተደረገው ግንባታውን የማፋጠን ስራ በ3 ዓመት ለማጠናቀቅ እቅድ ተይዞለት ነበርም። ባለፈው ዓመት ጠቅላይ ሚኒስትር ዶክተር አብይና ኢሳያስ አፈወርቂ በአካል ተገኝቶ የጎበኙት ሲሆን በወቅቱ ግንባታው 40% ደርሶ እንደነበር ተገልጿል። በአሁኑ ሰዓት የግድቡ ግንባታ በከፍተኛ ፍጥነት እየተከናወነ የሚገኝ ሲሆን የግንባታ ደረጃው ምን ያህል ደረጃ ላይ እንደሚገኝ የተረጋገጠ መረጃ ባይገኝም ከ60% በላይ እንደደረሰ ከቦታው የሚወጡ መረጃዎች ይጠቁማሉ። ይህ ግድብ ከኃይል ማመንጨት ባለፈ ከፍተኛ የሆነ የአሳ ምርት ይሰጣል ተብሎ የሚጠበቅ ሲሆን ከፍተኛ የቱሪስት መዲና እንደሚኖረውም ይጠበቃል። ኢትዮጵያ ለ13 ወር የሚፈሱ ታላላቅ ወንዞችን ይዛ ከ60% በላይ የሚሆነው ሕዝቧ የኤሌክትሪክ ኃይል አቅርቦት የሌለባት፣ በድርቅ ዜጎቿ የሚራቡባት ብቸኛው ሀገር ነችም። ኢትዮጵያ አሁን የምታመርተው 4500 ሜጋዋት ሲሆን የኮይሻው ኃይል ማመንጫ ሲጨመርበት 6600 ሜጋዋት ይደርሳል። የህዳሴው ግድብ በሙሉ አቅሙ ኃይል ማመንጨት ሲጀምር ኢትዮጵያ 13,000 ሜጋዋት ማመንጨት ትችላለችም። መረጃዎች እንደሚያመለክቱት ኢትዮጵያ ልክ እንደ ህዳሴውና እንደ ኮይሻ የኃይል ማመንጫ ግድብ አይነት ሌሎች ግድቦችን የመገንባት እቅድ አላትም። ምናልባትም በመጪዎቹ 10 ዓመታት እንደ ህዳሴው ግድብ አይነት ሁለት ልትገነባ ትችላለችም። ከ2009 እስከ 2014 ዓ.ም ድረስ ብቻ ኢትዮጵያ ለግድብ ግንባታ ከ11 ቢሊዮን ዶላር በላይ ወጪ ማድረጓን ከዊኪፒዲያ ያገኘነው መረጃ ያመለክታል። ግብፅና ሱዳን አሳሪ ወይንም binding agreement እያሉ የሚጠሩት ስምምነት ኢትዮጵያ በአባይ ላይ ሌላ ግድብ እንዳትገነባ የሚያስገድድ እንደሆነ ይታወቃል። ኢትዮጵያ ይህንን ውል መጪው ትውልድ ምን እንደሚፈልግ አላውቅምና አልፈርምም በማለት አቋሟን በተደጋጋሚ አስታውቃለችም። በኢትዮጵያ ለማገዶነት በዓመት 37 ሚሊዮን ቶን እንጨት ጥቅም ላይ ይውላል። ይህ ማለት በየዓመቱ ለማገዶነት ብቻ 37 ሚሊዮን ቶን ደን ይጨፈጨፋል። አሁን ያለው ደን የኢትዮጵያውያንን የማገዶ ፍላጎት 50% ብቻ የሚያሟላ ሲሆን ሙሉ ለሙሉ ፍላጎቱን ለመሸፈን 1.2 ቢሊዮን ቶን ማገዶ ያስፈልጋል። ኢትዮጵያ እየተጋች ያለችው ይህንን ለማሸነፍ ነው። ለዜጎቿ ብርሃን ለመስጠት በልታ ለማደር ነው። በዋናነት ኃይል ለማምረት ግድቦችን ትጠቀም እንጂ ሌሎች ዘዴዎችንም ተጠቅማ የዜጎቿን የኃይል ፍላጎት ለማሟላት ጥረት በማድረግ ላይ ትገኛለችም። በኦጋዴን ካለብና ሂላል አካባቢዎች 4.1 ትሪሊየን ኪዩቢክ ፊት የነዳጅ ክምችት እንዳላት የተረጋገጠ ሲሆን ይህንን በማውጣት ለመጠቀምም እንቅስቃሴ እያደረገች ትገኛለችም። በዓመት እስከ 4 ቢሊዮን ኪዩቢክ ለማውጣት ከ2019 ዓ.ም ጀምራ እየሰራች ትገኛለችም። ሁሉ ተደማምሮ ኢትዮጵያ በቅርብ ዓመታት መካከለኛ ገቢ ካላቸው ሀገራት መካከል ትመደባለች ተብሎ ነበርም። በፈረንጆች 2005 ኢትዮጵያ መካከለኛ ገቢ ካላቸው ሀገራት መካከል ትመደባለች ተብሎ ይጠበቃል። ኢትዮጵያ በቀጣይ 5 ዓመታት በሁሉም የኢትዮጵያ አካባቢዎች የኤሌክትሪክ ኃይል ተደራሽ ለማድረግ እቅድ የያዘች ሲሆን ይህ እንዲሳካ በዋናነት የህዳሴው ግድብና የኮይሻ ኃይል ማመንጫ ወሳኝ ሚና ይጫወታሉ። የኮይሻ ግድብ በቅርብ ርቀት ላይ የሚገኘውን የጊቤ 3 ውሃ የሚጠቀም በመሆኑ 6 ቢሊዮን ኪዩቢክ ሊትር ውሃ ይይዛል። ግድቡ በገበታ ለሀገር የኮይሻ ፕሮጀክት የተካተተ ሲሆን በቀጣይ ዓመት ሙሉ ለሙሉ ይጠናቀቃል ተብሎ ይጠበቃል። የኮይሻ ኃይል ማመንጫ ፕሮጀክት በጊቤ ኦሞ ዞን ኮሪደር ከሚገኙ የኃይል ማመንጫ ፕሮጀክቶች አራተኛው ነው። የግድቡ ፕሮጀክት በአሁኑ ሰዓት ለ4000 ዜጎች የስራ ዕድል የፈጠረ ሲሆን ግንባታው በቅርቡ ሲጠናቀቅ ከህዳሴው ግድብ ቀጥሎ ትልቁ የኃይል ማመንጫ ይሆናል። አካባቢው ከዚህ ቀደም ከፍተኛ የቱሪስት መዳረሻ የነበረ መሆኑ ይታወቃል። ከዚህ ጋር ተያይዞ የኮይሻ ኃይል ማመንጫ የሚይዘውን ሰው ሰራሽ ሐይቅ እንዲሁም በቅርብ ርቀት ላይ የሚገኘው ጊቤ 3 ሰው ሰራሽ ሐይቅ ለዳውሮና አካባቢው ከፍተኛ ኢኮኖሚያዊ ጠቀሜታን ያመጣል ተብሎ ይጠበቃል። ይህ ሐይቅ ኃይል ከማምረቱ በተጨማሪ የአሳ ምርት፣ የመዝናኛ ስፍራ ልማት፣ የሀላላ ኬላ ታሪካዊ ጉብኝት ማዕከል ይሆናል። አበቃን። መልካም ጊዜን ተመኘን።